እነዚህ ናቸው። ነገ ከነገ ወዲያ እነዚህ በደንብ ቅረጹኝ guys፣ በደንብ ቅረጹኝ። እነዚህ ናቸው የእኛን ልጆች። እኛ እዚህ እንለፋለን፣ እዚህ እንሰራለን። በአንድም በሌላም ሰበብ ግን ልጆቻችንን እህቶቻችንን በየቦታው እያጠጡ እንደዚህ እያደረጉ እየቀረጹ ቪዲዮ እያደረጉ ማለት ነው። አዎ ዴቭ ወይም ደግሞ ሚላ ይባላል። በደንብ አዳምጡ። ለዚህ ነገር በተለይ ከስደት ሲመለሱ ሰዎችን አንድ እንዲሁም ደግሞ በየቦታው እያገኙ ማለት ነው። በደንብ አዳምጡ። እኔ እንትን እስከሚል ድረስ ነው። ምክንያቱም አንድ ነገር እልባት ካላገኘ ማውራት እኔ ደስ አይለኝም። እልባት ሲያገኝ ነው። ሰው ለመርዳት ሰው መሆን ብቻ በቂ ነው። ስለዚህ እኛ በመጀመሪያ ደረጃ ምንም ይሁን ምንም የሰው ህመም ያመናል። የሰው ህመም በጣም ያመናል። ምክንያቱም እኛ ሰዎች ነን፣ በቃ እኛ ሰዎች ነን። ስለዚህ እንደነዚህ አይነት ልጆች እንደነዚህ አይነት ሴቶች ነገ ያልፍልናል ብለው በህይወታቸው ብዙ ነገር እንትን ሲሉ አብረው ቢያድሩም ጓደኛ ቢሆኑም ባልና ሚስት ቢሆንም ተቀርጾ ለሌላ ዓላማ መጠቀም የለበትም። ልጅቷን አምስት ፎቶ ነው ያነሳት፣ ሙሉ ራቁቷን በማታውቀው ነገር ያነሳት። ከዛን አልፎ ተርፎ ደግሞ 100,000 ብር ካላመጣሽ ይህን ፎቶ ሚዲያ ላይ እለቀዋለሁ። ሙሉ voice ኧን ሙሉ አምጫላት። አየህ፣ እኛ ባንኖር ኖሮ፣ ሰው ባይኖር ኖሮ፣ ሰው ባይደርስ ኖሮ ያንን ፎቶ እንዳይለቀቅበት። Share አርጉ guys፣ share አርጉ። ቆይ እንትን እሰጣችኋለሁ።
እያየሁሽ እኮ ነው።
ደግሞ ትንሽ ልጅ እኮ ነው።
ምን እነዚህ ቲክቶክ እንትን እያሉ ሴት እንትን እያሉ ፎቶ እያነሱ እያሰከሩ እያጠጡ።
በጣም ያሳዝናል። እንግዲህ ስንቶቹን ህይወት አበላሽተዋል። ልጅቷ እኮ ባይደርሱላት ትሞታለች።
እሺ፣ አመሰግናለሁ ወንድሜ። እሺ።
እመጣለሁ።
እና እሺ።
እዚህ በወጣትነቱ ሰርቶ መብላት እየቻለ እንደዚህ አይነት እርካሽ ነገር፣ በጣም የሚያስጠላ ነገር እንዴት ምን ሆነው ነው?
Website ትናንትና ልጅቷ የራቁት ፎቶዋን ስታይ ወዲያውኑ የወሰደችው አማራጭ ሽንት ቤት ገብታ ክሎሮክሱን ግጥም አደረገችው።
አብደዋል
ከዛ ደውለው ሲጠሩኝ እመቤቴን እኔ እንዴት እንደ ትናንት አይታችሁኝ እንደሆነ ምን ሆነሽ ነው ምን ሆነሽ ነው guys፣ አጀንዳ በዛብኝ። ይሄ አጀንዳ አይደለም፣ የእያንዳንድሽ የሴት የህይወት ጉዳይ ነው። በደንብ አዳምጪ። የእያንዳንድሽ ፈልገሽ ብትተኝም ፈልገሽ ባትተኝም በአንድም በሌላም ሰበብ ልጅም ቢኖርሽ እህትም ቢኖርሽ ይሄ የጭካኔ ጥግ፣ የመጥፎነት ጥግ፣ የሰውኛ ባህሪ ያልተላበሰ እንጂ አጀንዳ አይደለም። እንደ ቀላል አጀንዳ እንደምታራግቡት አትያዙት። በደንብ ትናንትና ይቺ ልጅ ሞታ በነበረ እያንዳንዳችን ኃላፊነታችን አልተወጣንም ነበረ። በደንብ አዳምጡኝ። እኔ በጣም ነው ከፍቶኛዋል። በጣም ነው መማር የተሰማኝ። አንደኛ ልጅቷ ገና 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 ህፃን ልጅ ናት። ልንገርሽ፣ ገና ህፃን ልጅ ናት። እንዴት አንቺ የራስሽን ፎቶ ራቁት በራቁት የሆንሽ ፎቶ ብር ካላመጣሽ ተብሎ ሲላክልሽ of course ሞትን ነው የምትመርጭው፣ ሞትን ነው። መሲ ብርጅስቶን ታሰማሽ ስታወራው ማለት ነው። ስታወራው እያለቀሰ እያለቀሰ አስመሳዮች ቆሻሾች ማለት ነው። ነይ ደግሞ ሴቷን ላሳይሽ።
ስራ እኮ በዛብን ሰሞኑ። አሁን የትኛው ጋር ነው የምንሆነው? አይ ፈጣሪ ትዕግስት ስጠኝ።
መሲ እንዴት ነሽ?
ንግስቷ እንዴት ነሽ?
አንዷ ይችላል።
መዝሙርንማ ይዘምሩታል።
ሃይማኖት መጫወቻ።
ይችላል ደግሞ።
እሷማ ገና ልጅ ናት። እንዴት ነው ጭካኔ ይመጣላቸው?
እነዚህ guys ይኸው እነዚህ ቲክቶከሮች ናቸው። እዩዋቸው በደንብ እዩዋቸው በደንብ። Chain አላቸው። አንዱ ያርገው እንጂ chain አላቸው። በደንብ chain አላቸው። መሲ ነይ ግቢ ያወራሽውን chain አላቸው። እዩ እዩ እዩዋቸው እዩዋቸው። አይታይም። ቆይ ቆይ ፎቶውን አደርግላቸው። እንደ
ኧረ ጉድ ነው ዘንድሮ።
መማርዬ አንድ ላይ ናቸው። ገባሽ? አንድ አይነቶች ናቸው። እኔ ልክ እለጥፍላችኋለሁ። ምን ችግር አለ? ጠብቁኝ፣ እለጥፍላችኋለሁ። አንድ ላይ ናቸው።
በጣም ደስ እንደዚህ እየዘመሩ ወይኔ።
ይኸውልሽ አንድ ነው። ምክንያቱም ለመሰለሽ ለመጥፎ ነገር ሰውን ዲሞ ለማድረግ ከሰው ብር ለመቀበል እንግዲህ እነዚህ ቲክቶክ ቅረጹ፣ እሺ ቅረጹ guys፣ እንዳለ የሃይማኖት መቀለጃ፣ ሃይማኖትን ተገን አድርገው በሃይማኖት ተሸፍነው እንደዚህ አይነት በእህቶቻችን በልጆቻችን ላይ የሚሰሩ መወገዝ አለባቸው። እንደነዚህ አይነት ሰው እኛ አንፈልግም። ምክንያቱም እኛ ምንም አይነት ኩዊን አለሽ፣ ቅረጭኝ ቅረጭኝ፣ እሺ ማሪ በደንብ ይዩ። እኔ እልባት እስከሚያገኝ ብቻ ነበረ ዝም ያልኩት። Because አንድን ነገር ምንም ነገር ሳታገኝ እንትን ልትይ ስለማትችይ ማለት ነው። ቆይ ቅረጭኝ።
ያልገባቸው ሰዎች አሉ። ያው እኛ
አስረጃች።
እዚህ ጋር በምስሉ ላይ የምታዩት TikToker ፔጁ ይሄ ነው። እዚህ ጋር የምታዩት ማለት ነው። የምታዩት TikToker ዴቭ ወይም ደግሞ ሚላ የሚባል ሰው በፎቶ ላርግላችሁ። ቅረጭኝ አሁን ኩዊንዬ፣ በጣም ይቅርታ በእናትሽ sorry። ዴቭ የሚባል እዚህ ጋር በምስሉ ላይ የምታዩት ማለት ነው። እህታችንን ከኢትዮጵያ ተቀብለው ወስደው በፍላጎትም ይሁን ያለ ፍላጎትም ይሁን አጠጥተው አብሮ ተኝቶ ከተኛ በኋላ ፎቶ አንስቶ ትናንትና ፎቶ አልኮ 100,000 ብር ካላመጣሽ ሚዲያ ላይ ነው የምለቅሽ ብሎ አላት። አጅሪቶ ይህንን ስታይ ብድግ አርጋ ክሎሬክስ ጠጣች። ከዛ ድረሱ ተብለን ደረስን። ልጅቷ የለች መማር። እዚህ ሀገር ደግሞ ራስን ለማጥፋት ሙከራ ማድረግ እስከ deport ያስቀጣል። ልንገርሽ።
ወንጀል ነው።
ከዛ በኋላ ምን ተደረገ መሰለሽ? እኔ በቀጥታ የደወልኩት ወደ ቅልቦች ነው። ምክንያቱም በቃ ማድረግ ያለ መጀመሪያ ሙሉ መረጃ ነው የሰበሰብኩት። እሱ ነው እሱ አይደለም የሚለውን ነገር ማወቅ ስላለብኝ በቃ ስሰበስቡ አልኩ። ምክንያቱም ዝም ብዬ መለጠፍ አልፈለኩም ነበር። ከዛ ልጅቷ ሁሉን ነገር እንደገና ወደ ራሷ ተመልሳ ማስታወስ ስትጀምር፣ በቃ እንደዚህ እንደንትን ማለት ስትጀምር ምንም ማድረግ ስላልቻልኩኝ ወደ ቅልቦች ስደውልለት ትክክለኛ ነገሩን እሱ አጣርቶ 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 ሲደርስበት ዋናው ቁም ነገር ገባሽ፣ ልጆቹ አብረው መሰባሰባቸው በሰዓት አብረው መኖራቸው ነው። እሷ ወደ ራሷ ስትመለስ እኔ የጠየኳት ጥያቄ።